የአዲስ አበባ ከተማ አስተዳደር የ9 ወራት እቅድ አፈጻጸም ጠቅላይ ሚኒስትር ዶክተር አብይ አህመድ በተገኙበት ተገምግሟል። የከተማ አስተዳደሩን የ9 ወራት የእቅድ አፈጻጸም ሪፖርትን ያቀረቡት የአዲስ አበባ ከተማ ከንቲባ አዳነች አቤቤ ከከተማ አስተዳደር እስከ ወረዳ ባለው የመንግስት መዋቅር ውስጥ በተዘረጋው የመናበብና የመተባበር ስራ እንዲሁም የህብረተሰቡ ቀና ተሳትፎ ታክሎበት እቅዱ ከሞላ ጎደል በተሻለ ሁኔታ አፈጻጸም እንዳስመዘገበ ነው ያነሱት። በዚህ ወቅት የህብረተሰቡ መሰረታዊ ጥያቄዎችን በመለየት እንደየአንገብጋቢነታቸው ቅደም ተከተልን በመስጠት ከመንግስት ምስረታ ማግስት ጀምሮ ምላሽ ለመስጠት የተደረገው ጥረት ውጤታማ ነው ብለዋል። በተለይ በሰላምና ጸጥታ፣ በህልውና ዘመቻ ወቅትና በተያያዥ ጉዳዮች ላይ የነበረው የህዝብ ንቅናቄ ስራም የተሳካ ነበር ብለዋል።
አንዱ የመጀመሪያው ትልቅ ትኩረት የሰጠነው የከተማችንን ሰላም ዘላቂ ማድረግና ህዝቡ የሰላም ባለቤት እንዲሆን የማድረግ ስራ ነው። በአዲስ አበባ ብዙ ጊዜ የእኩይ ተግባራት እየታቀዱ እየከሸፉ ናቸው እዚህ ላይ የደረስነው። በተለይም ደግሞ ውስጥና የውጭ ጸረ ሰላም ኃይሎች ጥምረት ፈጥረው ሁል ጊዜ በዓላትንም ሁነቶችንም የተለያዩ በዛም በዚህም የሚደረጉ እንቅስቃሴዎች ላይ የህዝብን ሰላም የማደፍረስ እቅድ እየታቀደ ሲሰራበት የቆየና እንዳይፈጸምም በትልቅ የህዝባዊና የጸጥታ ኃይሉ ርብርብ እየፈረሰ እየመከነ የመጣ ነው።
ሌላው የከተማው የትኩረት አቅጣጫ የነበረው የስራ ዕድል ፈጠራ ነው። በበጀት ዓመቱ ከ329 ሺህ በላይ ለሚሆኑ ስራ ፈላጊዎች የስራ ዕድልን ለመፍጠር አቅዶ ስራ የጀመረው የከተማ አስተዳደሩም ከ340 ሺህ በላይ ለሚሆኑት የስራ ዕድልን ፈጥሯል። ከእነዚህም ውስጥ 315 ሺህ ያህሉ ቋሚ የስራ ዕድል የተፈጠረላቸው ናቸው። 42% የሚሆኑ ሴቶች ሲሆኑ 72% የሚሆኑት ደግሞ ወጣት የስራ ዕድል ተጠቃሚዎች መሆናቸውን ነው ከንቲባዋ የተናገሩት። ሆኖም ዘርፉ እየገጠመ ያለው ፈተና በከተማ አስተዳደሩ መፈታት የሚችል አይደለምም ብለዋል።
ከስራ እድል ፈጠራ አንጻር ይህን ያክል ትልቅ ጥረት እየተደረገ ያለ ቢሆንም በከተማችን ላይ ከፍተኛ ፍልሰት ስላለ ዛሬም የስራ እድል ትልቅ ችግር ነው። በከተማ ውስጥ ያለውን በደንብ ተጠቃሚ ለማድረግ ጥረት የሚደረግ ቢሆንም እሱንም በደንብ ማጠናቀቅ ባልቻልንበት በየጊዜው የሚመጣው ስራ ፈላጊ በተለያየ ምክንያት ወደ ከተማ የሚገባው ፍልሰት ትልቅ ተግዳሮት ሆኖብናል ማለት ነው።
ስራ ፈላጊውን የከተማዋን ነዋሪ ካማከለው የስራ ዕድል ፈጠራ ባሻገር ለኢንቨስትመንቱ ዘርፍ በሀገር ውስጥ ወቅታዊ ሁኔታና በዓለም አቀፉ የምጣኔ ሀብት መዘውር ምክንያት እየተፈጠረ ላለው የገንዘብ ዋጋ መላሸቅ የብድር አቅርቦትን በማመቻቸት የግል ባለሀብቱን አጋዥነት ለማጠናከርም ተሰርቷል ብለዋል።
የብድር አቅርቦትም በተሻለ ሁኔታ ማቅረብ የቻልንበት አመት ነው። ወደ 780 ሚሊየን የብድር አቅርቦት ማቅረብ ችለናል። መደበኛ ብድር ማስመለስም 90 እጅ አስመልሰናል በዚህ አመት። አምራች ኢንዱስትሪዎችንም የመደገፍ ስራችን በተመሳሳይ ሁኔታ በጥሩ ሁኔታ እየሄደ ነው ማለት ይቻላል። ነገር ግን ኢንዱስትሪዎች ላይ በጣም ወሳኝ የሆነ ድጋፍ ነው የሚያስፈልገው።
የወቅቱ አንገብጋቢ ጉዳይ የኑሮ ውድነት ነው። የከተማዋ ነዋሪ የኑሮ ውድነት እንዲቋቋም የሚያስችሉ ስራዎችን ከመከወን ባሻገር አጋዥ እቅዶችን ለመተግበር ተሞክሯል። በዚህም ውጤት መጥቷል ብለዋል ከንቲባዋም።
ዋና ትኩረት የሰጠንበት የፍጆታ እቃዎች አቅርቦት ወደ ከተማችን ሰፋ ባለ ሁኔታ እንዲገባ የማድረግ፣ የግብይት ሰንሰለቱን የማሳጠር፣ ህገወጥነትን መቆጣጠር እና እዚሁ ከተማችን ውስጥ ደግሞ በእጃችን በደጃችን ያሉ ግብአቶችን ተጠቅመን ማምረት እንደ ስልት ወስደን ስንሰራበት ነው የቆየ ነው።
የከተማ ግብርና ልማት ስራ ለኑሮ ውድነቱ አይነተኛ መፍትሄ ስለመሆኑ ያነሱት ከንቲባዋም በቀጣይም በትኩረት ይሰራል ብለዋል። በከተማዋ የአገልግሎት አሰጣጥን ማዘመንና የተቋማት ግንባታ ስራ፣ የመሬት ልማት አስተዳደር ስራ፣ ሌብነትና ብልሹ አሰራር ለአስተዳደሩ መፍትሄን ለማምጣት ልዩ ትኩረት የተሰጣቸው ዘርፎች ስለመሆናቸውም ከንቲባዋ አንስተዋል። በገቢ አሰባሰብም በ9 ወራት ውስጥ 37.3 ቢሊዮን ብር ለመሰብሰብ ታቅዶም 43.1 ቢሊዮን ብር በላይ ተሰብስቧልም ብለዋል። በጥቅሉ የ9 ወራት አፈጻጸሙ ለ2014 በጀት ዓመት ከተያዘው እቅድ አንጻር ከሞላ ጎደል በተሻለ አፈጻጸም የተተገበረ መሆኑን ያነሱት ከንቲባዋ ቀሪ ስራዎችን በአራተኛው ሩብ ዓመት ጊዜ ውስጥ ለመፈጸም መንገድ ተጀምሯልም ብለዋል።